ከዛም ቁርአን ውስጥ ካለው አስተምህሮት ጋር ማነጻጸር ስጀምር ቁርአንና እነሱን የሚያገናኝ አንዳች ነገር እንደሌለ ተረዳሁ። እነሱ ከሚሉት ጋር ፈጽሞ አይገናኝም። አሁንም ማንበቤን አጠናክሬ ቀጠልኩ። የነበረኝ መጥፎ አመለካከት ሙሉ ለሙሉ እስኪጠፋ ድረስ እየተስተካከለ መጣ። ሱረቱል ማኢዳ ቁጥር 36 ላይ ያለ ነፍስ ነፍስን የገደለ ሰው ሰዎቹን ሁሉ እንደገደለ ነው የሚሉ አንቀጾችን አይነትን ሳነብ እስልምና ውስጥ ምክንያት አልባ ግድያ እንደሌለና ለእስልምና የነበረኝ አመለካከት በእነዛ ሰዎች ድርጊት ምክንያት እንደሆነ ተረዳሁ። መልካም፣ አሁንም ማንበቤን ቀጠልኩ። ወደ ሌሎች አንቀጾችም ተሸጋገርኩ። እኛ ከወንድና ከሴት ፈጠርናቸው፣ እንድትተዋወቁም ጎሳዎችና ነገዶች አደረግናቸው። አላህ ዘንድ በላጫችሁ በጣም አላህን ፈሪያችሁ ነው የሚል አንቀጽም አነበብኩ። የዚህን ምሳሌ ደግሞ እዚሁ ሁሌም አየዋለሁ። ከመንግስት ጋርም ሆነ በማንኛውም ክለቦች ውስጥ አየዋለሁ። እናም አሁን በደንብ ተረዳሁ። ነገሮች ሁሉ ወደ አንድ አቅጣጫ እየሄዱልኝ መጡ። እስልምና ሙሉ ለሙሉ ትክክለኛ እምነት ነው ብለህ ለመደምደም የረዳህ መሰረታዊ ምክንያት ምንድን ነው? መልካም፣ እስልምና ሙሉ ለሙሉ የሚስማማኝ ትክክለኛ እምነት እንደሆነ እንድደመድም ያደረገኝ ቁርአንና ተፍሲሩን በደንብ ማንበቤ ነው። እኔ የሚነግሩኝን ተፍሲር ዝም ብዬ አልወስድም ነበር። ያሉትን ከሰማሁ በኋላ ተጨማሪ የራሴን ጥናት አደርግ ነበር። ቁርአንን ባነበብኩ ቁጥር ግን ውስጤን ይነካው ነበረ። መቼ ነው እስልምናን መቀበል አለብኝ ብለህ የወሰንከው? በአንድ ወቅት በህልሜ የተኩስ ልምምድ የማደርግበት የተሰቀለ ወረቀት አየሁ። ወረቀቱ ላይም ደም ነበረበት። ተኩስና ቀስት ውርወራ ልምምድ ሳደርግ ወደ ወረቀቱ ነበር የምወረውረው። ጠላቶቼንም ከሰብአዊነትና ማንነታቸው እየገፈፍኩ ነበር የምስላቸው። በተግባርም የምፈጽመው ይህንኑ ነበር። ይሄ ደግሞ ነፍሶችን ለመቅጠፍ የነበረው አካሄድ ነው። እና ወረቀቱ ላይ ከነበሩ የሰው ስዕሎች አንዱ እጅግ መድማት ጀመረ። ጠጋ ብዬም ደሙን እጠርግለት ጀመር። ደሙ ግን አይቋረጥም ነበር። በዚያ ቅጽበት ከእንቅልፌ ነቃሁ። እናም በቃ እስልምና መቀበል አለብኝ አልኩ። ምክንያቱም ሰብአዊነቴ ተመልሶ አየሁት። ለዘመናት ይህ ሰብአዊነት ኖሮኝ አያውቅም፣ አላውቀውምም ነበር። ነቢዩ ሙሐመድንም ጭምር ያዘዘውን የአላህን ችሮታ የሆነውን እስልምናንና አስተምህሮቱን ከተዋወቅኩ በኋላ ነው አዲሱን ማንነቴ ማየት የጀመርኩት። አሁን ማን፣ ምን፣ መቼ፣ የት፣ ለምን የሚሉትን አወቅኩ። ለነበሩ ጥያቄዎች ሁሉ መልስ አገኘሁ። ትልቅ የደስታ ስሜት ውስጥ ገባሁ። እንደ አስተዋይ ሰው ከወሰንኳቸው መልካም ውሳኔዎች በላጩ ውሳኔ ይሄ ነበር። ሸሃዳ ለመያዝ እንደወሰንክ ቅድሚያ የሄድከው የት ነው? ይሄኛው የሚያስቅ ታሪክ ነው። ለዘመናት አብዛኛዎቹ ክርስቲያኖች ጋር ስለ ሙስሊሞች የነበረው አስተሳሰብ በሙስሊሞች ተማርከህ ከተያዝክ አንገትህ ላይ ጎራዴ ያስቀምጠው ወይ እምነትህን እንድትለቅ ካለዚያ እንደሚገሉህ ነበር። ጅሙዓ ቀን ተመልሼ ወደ ሙስሊሞቹ ተቋም ሄድኩ። ቀደም ብዬ ከተዋወቅኳቸውና መልካም ቅርርቦሽን ከከውንኳቸው ሁለት ሰዎች ጋር ተገናኘሁ። እናም ጠጋ አልኳቸውና ሸሃዳ መያዝ እፈልጋለሁ አልኳቸው። አጠገብ ላጠገብ ቆመው ነበርና እርስ በርስ ተያዩ። ከዚያም ወደ እኔ ተመለከቱና የምርህን ነው አሉኝ። በትክክል የሆነውን ነው የምነግርህ። ፈጣሪ ሆይ፣ በምላሻቸው ተገረምኩና ምን ማለታቸው ነው አልኳቸው። ድጋሚ እርስ በርስ ተያዩና ተከተለን አሉኝ። የሆነው ይህ ነበር። እጅግ መልካም ተሞክሮም ነበረ። ከዛ በእንግሊዝኛ ሻሃዳዬን አልኩ። በአረብኛም አስደግመውኝ አስባሉኝ። አረብኛውን በተቻለኝ አቅም አልኩት፣ ምክንያቱም የአረብኛ እውቀቴ እጅግ አነስተኛ ነበር። ወዲያው አላህ ከላይ ላይ ግዙፍ ሸክም እንዳወረደልኝ ተሰማኝ። በወቅቱ የተሰማኝ ስሜት እንዴት እንደምገልጽልህ አላውቅም። ሕይወቴ እንደ አዲስ የታደሰበት ቅጽበት ነበር። አዲስ ሕይወትን ነው ያገኘሁት። ቦታውን ለማፈንዳት አስበህ እንደነበረ ነገርካቸው እንዴ? ከዓመታት ጊዜያት በኋላ ኮሌጅ ትምህርት ቤት ገባሁ። ለኮሌጁ አዲስ ተማሪ ነበርኩ። በሕይወቴ ያሳለፍኳቸው ሂደቶችና ተሞክሮዎች እጅግ ጠቅመውኝ ነበር። ከአስተማሪዎች ጋር የነበረኝን መቀራረብ ከሌሎች ተማሪዎች የተሻለ እንዲሆን አደረገኝ። ከተማሪና አስተማሪ የበለጠ ጓደኝነት ነበረን። በአንድ ወቅት ከአንዱ መምህሬ ቢሮ ውስጥ ቁጭ ብዬ ከመምህሩ ጋር ቡና እየጠጣን ሳለ ለምን እንደሆነ አላውቅም የእስልምናዬን ታሪክ ነገርኳት። በጣም ተገረመችና ብድግ ብላ ቆመች። ይህንን ታሪኬን ለሰዎች መናገር እንዳለብኝና ከታሪኩ ብዙ ሰው ሊማርበት እንደሚችል ነገረችኝ። የምርሽን ነው አልኳት። እሷም ከሰዓት ጉዳይ አለህ አለችኝ። ቡናዬን እንደጨረስኩ ወደ ቤት እሄዳለሁ ስላት አይሆንም፣ ይህንን ታሪክህን ቀጣዩ ክፍለ ጊዜ ለሰዎች ትናገራለህ አለችኝ። እንዳለችው አደረግኩ። ከታዳሚዎች አንዱ ተነሳና ይህ ሰውዬ ፈንጅ እንዴት እንደሚሰራ ያውቃል፣ አሁን ደግሞ እሱ ሙስሊም ነው፣ ስለዚህ መጠቆም አለብን አለና ስልክ ደወለ። ወደ ፖሊስ ምርመራ ቢሮ ነበር የደወለው። መልካም፣ ወደ ፖሊስ ደወለና ጠቆመ። ሆኖም ግን እኔ ምንም አልተበሳጨሁም። ይህ ሁሉ ግን የፈንጁ ጉዳይ ከተተወና እኔም ከነበረኝ የተዛባው አስተሳሰብ ከተላቀቅኩ በኋላ ነው።
አሁን እኔ ትክክለኛ ሙስሊም ነኝ። እንዲህ አይነት ነገር አያስፈልገኝም። ልጁ ስላለው ነገርስ ማስረጃ ያገኛሉ? አዎ፣ በአለፍላፊ ውሻ አማካኝነት በፊት እቅዴን ለመፈጸም ስጠቀምባቸው የነበሩ ተያያዥ ዕቃዎችን አገኙና ደረሱበት። ከዚህ ክስተት በኋላ ሰው ሁሉ ስለ ታሪኩ ማወቅ ጀመረ። ሚስቴም ከዛ በኋላ ነው ያወቀችው። ጉዳዩን ከኔ ውጪ ማንም ሰው አያውቅም ነበር። ምክንያቱም እቅዱ የግሌ ብቻ ነበር። የተነሳሁትም ለቤተሰቤም ሆነ ለሕዝቤ ከነበረኝ ንጹሕ ውዴታ ነው። ሌላው ደግሞ እቅዴን ብዙ ሰው ባወቀው ቁጥር የመሳካቱ ጉዳይ ይበልጥ እየጠበበ እንደሚመጣ አውቅ ነበረ። እናም ተያዝኩ። ባለቤቴና ልጄም እጆቼን ታስሬ የቤታችን መናፈሻ ውስጥ ተቀምጬ አዩኝ። ፖሊሶቹ ተቆጣጠሩኝና ጠምዝዘው እጄን አሰሩኝ። ያው የደህንነት ጉዳይ ስለሆነም ነው። ምንም እንኳን ድርጊታቸው በከፊል ሕገ ወጥ ቢሆንም ማለት ነው። ልክ ሰንሰለቱን እንደፈቱት አንተ ወንጀለኛ አይደለህም ምናምን ይሉሃል። እንዲህ የምናስርህ ለበለጠ ደህንነት ሲባል ነውም ይሉሃል። ባለቤቴና ልጄ መኪናው ጋር ቆመው ይመለከታሉ። ምን ማድረግ እንዳለባቸውም አያውቁም። ከዛ በኋላ የመስጂዱ ሰዎችም ስለ ጉዳዩ መስማትና ማወቅ ጀመሩ። በተጨማሪም ጉዳዩ ጋዜጣ ላይም ተሰራጨ እና በዚህ መልኩ ተጠያቂ ሆንኩ። ከጊዜ በኋላ በአንድ ቤት ውስጥ በተዘጋጀው የእራት ግብዣ ተጠርቼ ሄድኩ። ስገባ ሙስሊሞችንም አገኘሁ። እኔም በመገኘቴ ደስ አለኝ። በድንገት አንዷ ተነስታ ወንድም ሪቻርድ፣ ምንድን ነው ስለ አንተ የሰማነው ጉዳይ? የምር መስጂድ ታፈነዳ ነበር ብላ ጠየቀችኝ። ያን ጊዜ ትልቅ እፍረት ተሰማኝ። ምክንያቱም እነዚህ ሰዎች ለእኔ ጥሩ ነበሩ፣ ያለ ምክንያትም ያስጠጉኝ ነበረ። እኔ ደግሞ ወታደር ነበርኩ። እነሱ የመጡባትን ሀገርን እዋጋ ነበረ። ያም ሆኖ ግን በመልካም ተቀብለውኝ ነበር። ከዛ ታሪኩን ሙሉ ለሙሉ ነገርኳቸው። አዎ፣ ይህን ነበር ልፈጽም የነበረው አልኳቸው። ከዛም አንገቴን ወደ እነሱ ቀና አረኩና በእናንተ ሰበብ ነው ድርጊቱን የሰረዝኩት፣ እናንተ ትክክለኛውን እስልምናን አሳይታችሁኛል አልኳቸው። ለአንድ አፍታ እስልምናን ወደ ጎን እናደርግና እናንተ ሰብአዊነት ምን እንደሆነ አሳይታችሁኛል፣ ይህ ደግሞ የሁላችንንም ሕይወት አተረፈ አልኳቸው። ከፍተኛ ግርምትና ደስታ ስሜት ውስጥ ነበሩ። ከዛ ሁለት ወንድሞች መጡና እቅፍ አደረጉኝ። መተቃቀፍ የሚባልን ነገር እየተላመድኩ ነበር። ከዛ በፊት ግን አልወድም ነበር። ሊያቅፉኝ ሲመጡ ትንሽ ክፍተት ስጡኝ እላቸው ነበረ። እንደምታውቀው ጉዳዩ የማይታመን ትልቅ ስህተት ነበር። ለዚህም ነው ሲያቅፉኝ ዝም ያልኳቸው። ወንድሜ፣ እነዚህ ሙስሊሞች እኮ በጣም ይንከባከቡሃል፣ ምክንያቱም ከቁርአን የተማሩት አስተዳደጋቸው ነው። በመስለምህ ቤተሰቦችህ ምን ተሰማቸው? ምላሻቸውስ እንዴት ነበር? እዚህ ጋርም ሌላ ፈገግ የሚያሰኝ ክስተት ተፈጠረ። ሻሃዳ እንደያዝኩ ለባለቤቴ አልነገርኳትም ነበር። ወደ መስጂድ መመላለሴን እንጂ ምን እንደማስብና እንደምሰራ አታውቅም ነበር። ሻሃዳዬን ይዤ ወደ ቤት እንደተመለስኩ ከስራ እንደተመለሰ ሰው ሶፋ ላይ ጋደም አልኩ። ባለቤቴ አየችኝና ደህና ነህ አለችኝ። ምክንያቱም ውስጧ የሆነ ነገር እየሰራሁ እንደሆነ ጠርጥሯል። አዎ፣ ሁሉም ነገር ሰላም ነው አልኳት። ባይዋጥላትም እሺ አለች። ከዛ ቀና አልኩ። እኔ ሙስሊም ነኝ አልኳት። ደንገጥ አለችና ምን አለችኝ። አዎ፣ ሻሃዳ ይዣለሁ አልኳት። በጣም ተደናገረችና እኮ አንተ አለችና ተንተባተበች። እሷም እንደኔ ስለ እስልምና የምታውቀው ነገር አልነበረም። ከዛም በተቻለኝ አቅም ስለ እስልምና ላስረዳት ሞከርኩ። እንደ ሎጂካዊ ምሳሌዎችን እየጠቀስኩላት ማለት ነው። ምን ማለት እንዳለብኝ አላውቅም አለች። ወደ ትከሻዬ ጠጋ አለችና ካሁኑኑ ልንገርህ፣ እኔ ጸጉሬ ላይ ምንም ነገር አላስቀምጥም አለችኝ። አንቺ እስካሁን ሙስሊም ስላልሆንሽ መልካም አልኳት። እንግዲህ በዚህ በተረጋጋ መልኩ እየተነጋገረ እንደሆነ ማመን አቃተኝ። ቀጠለችና ሌላው ደግሞ ከአንድ በላይ የምታገባ ከሆነ እኔ የለሁም አለችኝ። ይህንን እንኳን መፈለጌን እኔም አላውቅም፣ እስካሁን አላሰብኩትም። ዝም ብዬ ነው ሸሃዳ ያስኩት አልኳት። ከዛ ተያይዘን ወደ ውጪ እየወጣን እኔ ራሱ በዚህ ጉዳይ ላይ ተደንቄያለሁ አልኳት እንደ ቀልድ። ወደ አይን አይኗን እያየሁ አሁን ሙስሊም ነሽ እንበልና እስኪ ስለ ተጨማሪ ሚስት ጉዳይ እናውራ ስላት በቁጣ ስሜት ተመለከተችኛ። አታናደኝ፣ በቃ መኪናውን እንዳላቆመው አለች። ታቆሚያለሽ? እሺ ችግር የለውም እኔ ነደዋለሁ አልኳት። በእርግጥ ከጊዜ በኋላ በዶክተር ስፔልም አማካኝነት እሷም ሻሃዳ ያዘች። ዶክተሩ ሞንሲ ከተማ ይመጣና ትምህርት ይሰጥ ነበር እና እንደ አንድ አጋጣሚ ባለቤቴና ልጄ አንድ ቀን እዛ ተገኙ። በእርግጥ እሷ ስለ እስልምና ብዙ ጥያቄዎች ነበሯት፣ እኔ ልመልስላት ያልቻልኳቸው ማለት ነው። ዶክተሩን ሁሉንም ጥያቄ መለሰላትና እዛው እሷና ልጄ ሻሃዳ ያዙ። የጉዞህን ሂደት ወደ ኋላ ዞር ብለህ ስትመለከት ምን ይሰማሃል? እንዳልኩህ በምሰራቸው ድርጊቶቼ ምክንያት ራሴን ጠልቼ ነበር። ሙስሊሞቹን በተመለከተ ደግሞ ስራዎቼ ሁሉ ግን ትክክለኛና ዓላማ አላቸው ብዬ አምን ነበር። ለማንም አላወራው እንጂ ውስጤ ስህተት እንደሆነም ደግሞ ይነግረኝ ነበረ። ይሄኛው ስሜት ደግሞ ውስጤን እጅግ ያደቀው ነበረ። የበሩ ላይ እንግዳ በተባለው ዘጋቢ ፊልም ላይ ለመሪ ተዋናይነት ታጭቼ ነበረ።
የፊልሙ የፊት ገጽ ላይ በጥቁር ልብስ የሚታዩት ሰዎች አብረውኝ የነበሩ ቡድኖቼ ናቸው። ከእነሱ ውስጥ እኔ ብቻ ነኝ በሕይወት የቀረሁት። ሁሉም ከውትድርና ዓለም ወጡ። ከዛ ራሳቸውን አጥፍተው ሞቱ። አንድ ቀን እኔም ይህንኑ ድርጊት እንደማደርግ ይሰማኝ ነበር። እንደነገርኩህ ከ2 ዓመት በኋላ ወደ ውትድርና ተመለስኩ፣ ምክንያቱም እዚህ ሌላ የምሠራው ሥራ አልነበረም። በስተመጨረሻ ግን ሕይወቴ እንደ ጓደኞቼ ይሆን ነበረ። ይህ ሁሉ የአላህ ውሳኔ ነው። ሙስሊም ከሆንኩ በኋላ ጌታዬ ሆይ፣ ይህን ሁሉ ባታሳየኝ አልኩ። ወደ መጽሐፍ መሸጫ ወስዶኝ ቁርአንን አግኝቼና አንብቤ በሰለምኩ ኖሮ አልኩ። ይህን ሁሉ ድርጊት ለምን ፈጸምኩ አልኩ። ያው ይህ ሁሉ የእኔ ውሳኔና ስልጣን እንዳልሆነ ግን አውቃለሁ። በስተመጨረሻ ግን ወደ መረዳት መጣሁ። የነበረኝ አስተሳሰብ ስህተት ስለነበረና አሁን ወዳለሁበት ማንነት ለመምጣት ይህንን ሁሉ ትግል መጓዝ ነበረብኝ። ምክንያቱም አሁን ለሕይወቴ ዓላማና ግብ አለኝ ብዬ አምናለሁ። በመጨረሻም ዓለም ላይ ላሉት ሙስሊም ላልሆኑት ሁሉ የመናገር ዕድል ቢኖርህ ምን ትላቸዋለህ? ስለዚህ ጉዳይ ለረጅም ጊዜ አስቤበታለሁ። በእርግጥ ሙስሊም ያልሆነ አንድ ሰው ቢያጋጥመኝና ለጥያቄዎቹ መልስ ቢፈልግ ምን አደርጋለሁ ብዬ አሰብኩና እንዲህ እለዋለሁ አልኩ። በቅድሚያ ተረጋጋና ትንፋሽህን ሰብሰብ አድርግ። ይህ አሁን ውስጥህ ያለው ስሜት ትክክለኛ አይደለም። ተረጋጋና ትንፋሽህን ሰብሰብ አድርግ። ባትሰልምም እንኳን ቁርአንን አንብብ። ቁርአን ውስጥ ካሉ ጥበቦች ትቀስማለህ። ምክንያቱም ይህ ነውና ቁርአን ውስጥ ያለው።